ይሄ የሚቆም የሚያቆም ቃል፣ ይሄ የሚደግፍ ቃል፣ ይሄ የሚያጽናና ቃል። እውነተኛ የበጎች እረኛ እኔ ነኝ፣ በጎቹ ድምፄን ይሰማሉ እያለ እንደዚህ እያለ ወንጌላዊው ቅዱስ ዮሐንስ ይገርማችኋል። የትላንት የመጀመሪያው 3 ሳምንቶች ናቸው። የመጀመሪያው ሳምንት የዛሬ ሳምንት ያሳለፍነው ብርሃን የሚባለው እኔ የዓለም ብርሃን ነኝ ብሎ ኢየሱስ ክርስቶስ ስለ ዓለም ብርሃንነቱን የሰበከበት። ያኛው የመጀመሪያው ደግሞ ስብከት ነው። ወልዶ መድኅነ ንሰብክ፣ እኛ የተወለደውን የተሰቀለውን የሚያድነውን ክርስቶስን እንሰብካለን እያለች ይኸው ዓለም ግራ ገብቶት ግራ አጋባችሁ። ስንድዋ እመቤታችሁ ቤተ ክርስቲያን እያንዳንዷ ቀን፣ እያንዳንዷ ወር፣ እያንዳንዱ ዓመት፣ እያንዳንዱ ዕለት በወንጌል ምን ያህል ክብር እና ቦታ እንዳለው ክብር ይግባውና ለቅዱስ ያሬድ በእኛ ዘመን የፕሮቶኮል ክርስቲያኖች ስለሆነን ብቻ ነው እንጂ እንደዚህ አድርጎ ቅዱስ ያሬድ አስተካክሎልን ቁጭ አድርጎታል። ይሄኛው የመጨረሻው ሳምንት ኖላዊ እረኛ በሚል ስም ተሰጥቶት ስለ ኢየሱስ ክርስቶስ በጎ እረኝነት የምንሰብክበት የምንተነትንበት ቀን። ስለዚህ ነው ምን አለ? እውነተኛ የበጎች እረኛ እኔ ነኝ። እውነተኛ የበጎች እረኛ ደግሞ በፊት ለፊት ነው የሚገባው። ዛሬ በጓሮ በኩል የገባ እረኛ ነው። በጎቹን እየበላና እያስበላ። እንደምን አደራችሁ?
እግዚአብሔር ይመስገን።
በጣም ቅር እያለኝ ነው የመጣሁት። በጠዋት ነው የመጣሁትና በዚህም ሲሄድ መንገዱ ተዘግቷል፣ በዛም ሲሄድ መንገዱ ተዘግቷል። ደግሞ አንድ ፌርማታ እንደሄዳችሁ መንገዱ ተዘግቷል። እና ምንድን ነው የተዘጋበት ምክንያት? ኳስ የሚጫወቱ ትውልድ ስላለ ይጫወት። ይህ ጉዳይ አይደለም እሱ። አንድ የኦርቶዶክስ እምነት ተከታይ ግን በእሁድ ጠዋት መንገድ ዘግቶ እንዴት ኳስ ይራገጣል? በምን መለኪያ መስፈርቱ ምን ሆኖ? አንድ የተዋህዶ ልጅ፣ አንድ የቤተ ክርስቲያን ልጅ፣ አንድ ኢትዮጵያዊ ክርስቲያን በእሁድ ጠዋት መንገድ ዘግቶ ቅሪላ ያለፋል? ምክንያት ምን ተገኝቶ? ምድር አኩርፋ እሳት እየተፋች፣ ምድር አኩርፋ መሬት እየተንቀጠቀጠ፣ የቤታችን አምፖሎች ራሳችን ሶፋ ላይ ቁጭ ብለን ሌሊት ወርድ 9 ሰዓት ተኩል መሬት ነው የወረደው ህዝቡ ጠቅላላ። እግዚአብሔር ማተኛ ጨካኝ አምላክ አይደለም። የምንኖርበትን ቤት አፈራርሶ እዛ ውስጥ ሲሚንቶና ብረት ከምሮብን አይገለንም፣ አንጠረጥረውም መድኃኒዓለምን። እኛ ግን አካሄዳችን ትክክል አይደለም። አሁን የስልጣኔ ውጤት መሆኑ ነው። ተሰልጥኖ መሞቱ ነው። በቃ በእሑድ ጠዋት አንድ ክርስቲያን ቤተክርስቲያን ቀርቶ እንዲህ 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 ሲል የሚውለው ተመካከሩ። እንዲህ ይላል። ሁለቱን እንለያያቸው። የመጀመሪያው መልካም እረኛ ነው። ሁለተኛው ደግሞ ምንደኛ እረኛ ነው፣ ቅጥረኛ። ስለ መልካም እረኛ መጽሐፍ እንደዚህ ይላል። ትንቢተ ሕዝቅኤል ምዕራፍ 24 ከቁጥር 11 እኔ ራሴ ጌታ እግዚአብሔር እንዲህ ይላል፣ እኔ ራሴ እነሆ በጎቼን እሻለሁ እፈልጋለሁም፣ በደመናና በጨለማ ቀን ከተበተኑበት ስፍራ ሁሉ አድናቸዋለሁ። እስቲ ድምፃችሁን ልስማ። ከተበተኑበት በሉ።
ከተበተኑበት ስፍራ ሁሉ አድናቸዋለሁ።
ስፍራ ሁሉ አድናቸዋለሁ። የእኛ መልካሙ እረኛችን እግዚአብሔር ኢየሱስ ክርስቶስ እንደዚህ ነው። አስተዳደሩ ቀላል፣ ጫና የለውም። በጎች እንስሶች ናቸው፣ ግራና ቀኛቸውን የማያውቁ አጎንብሰው አጎንብሰውና ተጎንብሰው ምግባቸውን ከመብላት ያለፈ እዚህ ምድር ላይ ዘረኝነት አያውቁ፣ ቡድን አያውቁ፣ ጥላቻ አያውቁ።
እንስሳት ምስኪኖች ናቸው። ለእነዚህ እንስሶች ደግሞ መልካም እረኛ ነው የሚያስፈልጋቸው። መልካም እረኛ ደግሞ እንደዚህ ይላል፣ በደመናና በጨለማ ቀን ከተበተኑበት ስፍራ እሰበስባቸዋለሁ። ምንም ልናድበሰብሰው አይገባም። በቃ ጨለማ ውስጥ ነው ያለነው። በደመና ውስጥ ጉም ውስጥ ተበትነን ነው ያለነው። እንደዚህ አይነቱ እረኛ ነው እኛን የሚያስፈልገን። ይህም ብቻ አይደለም። በዚህ በትንቢተ ኢሳይያስ በምዕራፍ 40 ከቁጥር 11 ላይ እንደዚህ ይላል። አሁንም ስለ መልካም እረኛ ነው የምናገረው። መንጋውን እንደ እረኛ ያሰማራል፣ በክንዱ ሰብስቦ በብብቱ ይሸከማል፣ የሚያጠቡትንም በቀስታ ይመራል ይላል። አየው መልካም እረኛ በጎቹን በምንዝ መሄድ የሚያቅታቸውን ትላልቆቹ ቀደም ቀደም እያሉ ሲሄዱ ትናንሾቹን ብድግ አድርጎ ሳይጸየፋቸው በብብቱ ይሸከማቸዋል። ደግሞ የወለዱ ካሉ፣ የታመሙ ካሉ፣ መራመድ የማይችሉ ካሉ ቀስ እያለ በዝግታ ይመራቸዋል። አንተ ባትኖር ኖሮ፣ አንተ ባትሸከመን ኖሮ፣ አንተ ባታቅፈን ኖሮ፣ የአንተ ትከሻ ቢዝል ኖሮ ይህኔ ወድቀን ተሰባብረን ነበር። እንዲህ አድርጎ አቅፎና ተንከባክቦ ደግሞ ይገርማል። ደካሞች ካገኘ ጥሏቸው አይሄድም። የራሱ ጉዳይ አይልም። የወለዱ በመውለድ ምክንያት ጉልበታቸው የደከመ ካሉ ልጆቻቸውን እቅፍ አድርጎ አይዞሽ በርቺ እያለ ተሸክሞ ይሄዳል። ዛሬ የቆምከው እሱ ስለተሸከመ ነው። ይህ እረኛ ስላልተወ ነው። ለዚህ ነው መዝሙረኛው ዳዊት በመዝሙር 22 ላይ፣ እስቲ ድምፃችሁን ልስማ፣ እግዚአብሔር በሉ።
እግዚአብሔር እረኛዬ ነው።
እረኛዬ ነው። ምኔ ነው?
እረኛዬ ነው።
እግዚአብሔር በቃ እንደዚህ ልብህን ነው አሁን የቆምክበትን መሬት እመነው። ከልብህ ይውጣ ይሄ ቃል። በቃ ሊጠብቁን አልቻሉም፣ አልቻሉም። ሊጠብቁን ይጠብቃሉ ያልናቸው አሳልፈው ጥለውን ሄደዋል። ተላልፈን ተሰጥተናል። አዎ፣ ማንንም ማንንም ሊያድን የሚችልበት ዘመን አይደለም። ይሄ ዘመን እውነተኛው እረኛው ኢየሱስ ክርስቶስ ብቻ ካልጠበቀን ጊዜው ተበላሽቷል። ታናቀው እጅ የለው እግር የለው ብቻ ችግር ነው። የ13 ዓመት ልጅ ተደፈረች። የ5 ዓመት ልጅ ተደፈረች። ያሳደጋት እንጀራ አባቷ አስጸነሳት። ገንዘብ ስላለው እሱ አልፎ ሄደ። ልጅቷ ግን ይኸው የሞራል ውድቀት ደርሶባት እንዲህ እያለን ተስማምተን ነው እየኖርን ያለነው። ተስማምተን እየኖርን ያለነው። ተበድረን ተለክተን እናት የሰጠችውን መኪና ለማስወሰድ እንዴት እንዴት ነው የተጨካከን? ምንድን ነው የሆነው ግን? ምንድን ነው? ከየት የመጣ አየር ነው? ወጥተህ ለመግባት፣ ሰርተህ ለመመለስ። ይሄኛው እረኛችን ግን አይ ዳዊት እግዚአብሔር እረኛዬ ነው አለ። እግዚአብሔር ምን ነው? ጠባቂ ነው፣ እረኛዬ ነው፣ የሚያሳጣኝም የለም ይልና በለመለመ መስክ ያሳድረኛል። እስቲ ድምጻችሁ ይሰማ። በለመለመ መስክ በሉ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል፣ ስለ ስሙም በጽድቅ መንገድ መራኝ።
ያሳድረኛል፣ ይመራኛል፣
ሰይ እኔና እሱ ነው። እሱ ስላለ ነው ዛሬ ቆመህ የምትሄደው። ይሄ እረኛ አሳልፎ ስላልሰጠህ ነው። ይሄ እረኛ ስለተንከባከበህ ነው። ታውቀዋለህ፣ አንዱን ይዘኸው አንዱን እንደምትለቀው። የዚህ አካባቢ ሰው ጀግና የሥራ ሰው እንደሆነ ጠንቅቄ አውቃለሁ። ሳላንገራግርም የምመጣው ህዝቡ ወንጌልን ስለሚማር ደግሞም ከኋላ ያሉት የቤተ ክርስቲያኒቱ አባቶች ለወንጌል ክብር ስላላቸው ነው። ሐቁ ይሄ ነው። ሰፈራችሁን ጠብቁ፣ ሃይማኖታችሁን ጠብቁ። ቤተክርስቲያን ጥሪ ስታቀርብላችሁ መልስ ስጡ። ያለን ነገር ቢኖር የጨዋነት መነሻ መድረሻችንን ቤተክርስቲያን ብቻ ናት። እንዳያችሁት ነው፣ ድብልቅልቅልቅ ብሎ ቅዱሳንን የሚሳደብ፣ ድንግል ማርያምን የሚሳደብ፣ ያወቀ የሚመስል ደንቆሮ የበዛበት ዘመን ነው። ተቆጪና ገልማጭ ስለጠፋ፣ ተቆርቋሪ ስለጠፋ ባህላችንና ሃይማኖታችን እስኪደፈር ድረስ የደረስነው እኛም ለዘብተኞች ስለሆንን ነው። ግዴታ አንተ ወጣ። የኦርቶዶክስ እምነት አባል ነኝ ብቻ ብለህ ኮራ ኮራ አትበል። ዓመታዊ ክፍያ ስለከፈልክ፣ መዝሙር ስለምትሰማ፣ ቅዳሴ ስላልተቋረጠብህ ያለህ እንዳይመስልህ። በነፍሳቸው ተወራርደው ጨርሰዋል። እውነታዊ ነው፣ እውነታዊ ነው። እጅም የለውም እግርም የለውም። ሕፃናቶቹ የ13 ዓመት ሕፃናት ሁሉን ነገር አውቀውት ጨርሰውታል። ኃጢአትና በደል አደባባይ ወጥቶ እቺ ቤተክርስቲያን ድምጿ ስላልተያዘ ካልሆነ በስተቀረ ወጣ ስትሉ የምትሰሙትና የምታዩት ነው። መድኃኔዓለም መልካሙ እረኛ ኢየሱስ ክርስቶስ ሀገራችንን የሰላምና የፍቅር ሀገር ያደርግልን። እንደዚህ ይላል ራእየ ዮሐንስ ምዕራፍ 3 ቁጥር 7 ላይ፣ በዙፋኑ መካከል ያለው ይላል። እንደዚህ ቀና ብላችሁ የምትሰሙት መድኃኔዓለም ዝቅ ብሎ ጸሎታችሁን ይስማችሁ። ግራ ለተጋባችሁበት ጉዳይ መድኃኔዓለም ክርስቶስ መፍትሄ ይስጣችሁ። ምዕመናን፣ ይሄ የቃላት ድርድር የለም። አሁን በፊቱ የቆማችሁለት መድኃኔዓለም በራሳችሁ ላይ የተሸከማችሁትን ጸጉር ቁጥሩን ያውቀዋል። እንኳን የቤቱን ጉዳይ፣ የሚበላውን፣ የሚጠጣውን፣ የሚለበሰውን፣ እንኳን የኪራዩን፣ መንገድ ላይ ያለውን፣ የተሸጠውን፣ ያልተሸጠውን፣ ገቢ የሆነውን፣ ያልሆነውን፣ ዕዳ ያለባችሁን፣ ሰው ላይ ያላችሁን፣ እናንተ ጋር ያለውን እሱ ብቻ አይደለም። እያንዳንዱ ጅማታችን በእሱ ፊት የተቆጠረ አምላክ ፊት ነው የቆማችሁት። ራሳችሁን ጣል ብቻ አድርጉ። ሰው የሚጨነቀው ራሱን በእግዚአብሔር ፊት ጣል ስላላደረገ ነው። ትዕቢተኛ፣ ትምክህተኛ ስለሆነ ነው ሰው የሚጨነቀው። በገንዘብ ሁሉም የሚሻገር ይመስለዋል። በስልጣን ሁሉንም የሚሻገር ይመስለዋል። በጉልበት ሁሉንም የሚሻገር ይመስለዋል። በብልጠት ሁሉንም አትሻገርም። ለጊዜው ልታመልጥ ትችላለህ። ሰው የሚሻገረው እንደዚህ እንደናንተ መድኃኔዓለም ፊት መቆም ሲችል ብቻ ነው። የቆማችሁለት መድኃኔዓለም በደግም በክፉ ቀን ይቆምላችሁ። እንደዚህ ይላል የዮሐንስ ራእይ ምዕራፍ 3 ቁጥር 7 ላይ፣ በዙፋኑ መካከል ያለው በጉ እረኛውም ይሆናልና ወደ ሕይወትም ውሃ ምንጭ ይመራቸዋል ይላል። አየው፣ መልካሙ እረኛ በጎቹን ወደ ሕይወት ውሃ ምንጭ ይመራቸዋል። እግዚአብሔርም እንባዎቻቸውን ከዓይናቸው ላይ ያብሳል። ኧረ ክብር ለስሙ ይሁን። የኔ አባት፣ ቁም አትሂድ የተባልከው ይሄን ልትሰማ ነው። አትቸኩል፣ አትሯሯጥ፣ የትም አይሄድብህም። ከዚህ የምትሄደው ነገር ትላንትና የነበረ ነው። ትላንት ያደከመህ ነው። ትላንት ያሰለቸህ ነው። አምላክ እግዚአብሔር ግን በዙፋኑ መካከል ያለው በጉም እንደዚህ ይላል፣ ወደ ሕይወት ውሃ ምንጭ በጎቹን ይዟቸው ይሄዳል። የሕይወት ውሃ ምንጭ የተባለው የእግዚአብሔር ቃል ነው። የሕይወት ውሃ ምንጭ የተባለው ቅዳሴው ነው። የሕይወት ውሃ ምንጭ የተባለው ማህሌቱ ነው። የሕይወት ውሃ ምንጭ የተባለው ኪዳኑ ነው። ሰላም የሌላችሁ ሰዎች፣ በተለይ ቤተ ክርስቲያን መጥታችሁ መረጋጋት የማትችሉ ሰዎች ራሳችሁን መርምሩ። እግዚአብሔር ቤት መጥታችሁ ካልተረጋጋችሁ ቤታችሁ ልትረጋጉ አትችሉ። እግዚአብሔር ቤት መጥታችሁ ሰላም ሰላም ካልተሰማችሁ እዛ የምንተዋወቀው ቦታ ላይ ምንም ሰላም የለም። ቤተክርስቲያን ጥሪ ስትጠይቅ፣ ጥያቄ ስትጠይቃችሁ፣ አሁን መጪው የሰማዕትነት ሰሞን ነው። ከነገ ጀምሮ ልደት ነው። ከልደት ቀጥሎ ጥምቀት ነው። ወገብን ጠበቅ አድርግ። ታቦታቱ ናቸው ከመንበሩ ተነስተው ልጆችን ሊባርኩ መንደር የሚወርዱት። አትልፈስፈስ። ልብስን አዘጋጅ፣ ንስሐን ግባ። አንተ የፕሮቶኮል አይደለም፣ በጥቁር መነጽር ዳር ላይ ቆመህ አይደለም ታቦት የምትሸኘው።
ጎንበስ ብለህ ዘምረህ ላብህ ተንጠፍጥፎ ከአባቶች ከካህናት ጎን የሚሰጠውን አገልግሎት ባንኮኒ ቤት ቁጭ ብለህ ነው የምትከታተለው። እንተዋወቃለን። አይቻልም። እሱ ዘመን ያበቃል። ታቦቱ አልተነሳም። አንተ ደውለህ ነው ታቦት የሚነሳ? መተህ ጎንበስ አትልም? አንተ ጓደኛ ጋር ሰባኪው ጋር ቀሲስ ይትባረክ መድኃኒዓለም ተነሳ እንዴ ሰፈር ቁጭ ብለህ አይሆንም። አንተ ግሮሰሪ ቁጭ ብለህ ትልቁን ጃምቦ ይዘህ ታቦት ሲመጣ ለአንተ አቁመን ልናስጨበጭብህ። የውስጥ አርበኞችም ልንስተካከል ይገባል። እንዲህ የምናደርግ አይቻልም። አልሰማንም እንዳትሉ፣ እኔ ከደሙ ንጹሕ ነኝ። አንተ ሰፈር ቁጭ ብለህ ሚካኤል አለፈ ገብርኤል መጣ። እኛ ላይ ያልተንቀጠቀጠች መሬት ማን ላይ ልትንቀጠቀጥ? መሬት እሳት እኛ ላይ ያልተፋች ማን ላይ ልትተፋ ነው? እንደ ሕግ ለምደን ያስቀመጥናቸው ጉዳዮች ምዕመናን፣ እኔ በጣም የዚህን አካባቢ ሕዝብ በጣም ስለምወድ ይህን እውነት ተናግሬ የመሸበት አድራለሁ። መድኃኔዓለም እንዲህ ቤቱን በጠዋት የሞላችሁለት ኑሯችሁን በበረከት ይሙላላችሁ።
አሜን።
ቤታችሁ ነዳያን የሚመገቡበት ቤት ያደርግላችሁ።
አሜን።
ከምግቡ በተጨማሪ ግን ትልቁ ጉዳያችን ሃይማኖታዊ እሴታችን ልጆቻችሁን ይዛችሁ ታቦት ማለት ይሄ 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 ነው፣ ጥምቀት ማለት ይሄ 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 ነው። አንተ ታቦት ውጭ አድሮ አንተ ቤት ትተኛለህ። እኔን ጥሉኝና እውነታውን ተቀበሉ። ታቦታቱ ለመሆኑ ልጅነታችሁን አስታወሳችሁት ወይ? ለመሆኑ እዚህ የደረስነው እንዴት ነው? እንዴት ነበር እናታችን አንገታችን ላይ ነጠላውን አስራ ጥምቀተ ባህር ወስዳ አሳደረችን? የጥምቀት በዓሎቻችሁ እናንተ ቤት ተኝታችሁ ማን ነው የሚጠብቀው? ለመሆኑ የሌሊቱ ማህሌት ለማን ነው? አደራ አደራ በሰማይ አደራ በምድር። በዙፋኑ መካከል ያለው በጉ እረኛውም ይሆናል፣ ወደ ሕይወትም ውሃ ምንጭ ይመራቸዋል። እግዚአብሔርም በሏ እንባዎችን ከዓይናቸው ላይ ያብሳል።
ከዓይናቸው ላይ ያብሳል።
እረኛው ኢየሱስ ክርስቶስ እንባዎቻችሁን ከዓይኖቻችሁ ላይ ያብስላችሁ። እንደዚህ ይላል። ይህንን ያህል የሚወደን፣ ይህንን ያህል የሚያከብረን፣ ዛሬ ደግሞ በስሙ መድኃኔዓለም ነው። ጥንተ ስቅለቱን እያሰብን ለልደት ዋዜማ ስለሆነ ወደዛኛው አንጫነውም ትምህርቱን። የዮሐንስ ራእይ ምዕራፍ 15 ከቁጥር 13። ይሄ እረኛችን የምንለው፣ አዳኛችን የምንለው፣ ሩሩ የምንለው፣ ጠባቂያችን የምንለው ኢየሱስ ክርስቶስ እንደዚህ ነው የሚለን። የዮሐንስ ወንጌል ምዕራፍ 15 ከቁጥር 13 ላይ ነፍሱን በሏ ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም።
ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም።
ክብር ለስሙ ይሁን። ከዚህ የሚበልጥ ፍቅር ለማንም የለውም። ነፍሱን የሰጠ። አሁን I know that የፌስቡክ ተሰባኪ መሆናችሁን እናውቃለን። ቲክቶክ ላይ እዛው ቁጭ ብላችሁ ማኪያቶቻችሁ እየጠጣችሁ ቆይ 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 እንዴት እንዳለ ሰባኪው እያላችሁ የምትሰሙ ዝነኞች ተሰባኪዎች መሆናችሁን ደርሰንባችኋል። እዛም ላይ ያለነው ግን እኛው ነን። እንዲህ ቆሞ ግን ቀጥታ live እግር እየተንቀጠቀጠ፣ ዓይን እየተርገበገበ፣ ልብ ተከፍቶ ወንጌል መስማት መመረጥና መታደል። ቴክኖሎጂ መጠቀም ይቻላል። ከዚህ ነፍሱን ስለ ወዳጆቹ ከመስጠት የሚበልጥ ሌላ ፍቅር ለማንም የለውም ተብሎ የተነገረለት መልካሙ እረኛችን መድኃኔዓለም ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ስለ እውነተኛው እንደዚህ ይላል። አንደኛ ዮሐንስ ምዕራፍ 3 ከቁጥር 16 ላይ እንዲህ ይላቸዋል። እርሱ ስለኛ ነፍሱን አሳልፎ ሰጥቷል።
ነጥብ። አሁን የቆምክለት መድኃኔዓለም፣ አሁን የምትዘምርለት መድኃኔዓለም፣ አሁን እልል በልለት የምትባለው መድኃኔዓለም፣ ስጋውን ብላ ደሙን ተቀበል የምትባልለት መድኃኔዓለም እርሱ በሏ ስለኛ ነፍሱን አሳልፎ ሰጥቷል።
እርሱ ስለኛ ነፍሱን አሳልፎ ሰጥቷል።
ነፍስ የተከፈለላችሁ አመስግኑታ። ነፍስ የተከፈለላችሁ። ስለዚህ በሏ የእሱን ፍቅር አውቀናል።
ስለዚህ የእሱን ፍቅር አውቀናል።
የተሰበሰብነው የእሱን ፍቅር ስላወቅን ነው። ያደረገልንን ስለምናውቅ ነው። የዋለልንን ስለምናውቅ ነው። የሰጠንን ስለምናውቅ ነው። ሰው ሲወድ ወርቅ ይሰጣል። ሰው ሲወድ መኪና ይሰጣል። ሰው ሲወድ ቤት ይሰጣል። ሰው ሲወድ ምግብ ይጋብዛል። አንተ በፊቱ የቆምክለት መልካሙ እረኛ መድኃኔዓለም ሕይወቱን ነው የሰጠ፣ ራሱን ነው የሰጠ። አንተ በፕሮቶኮል እጅን ዘና ፈታ ብለህ ስብከት አይደለም መዝሙር አነሳ ያልክ የምትለው ሕይወት ነው የሰጠ። ለማስቀደስ የምትፍገመገመው፣ በሌሊት ከእንቅልፍ ከአልጋ ላይ ለመነሳት ሞት የሆንክበት የሆነብህ፣ በዓመት ስንት ቀን አስቀድሳል? በወር ስንት ቀን ኪዳን አደርሳል? ወንጌል የፕሮቶኮል መሰለህ እንዴ? ምርጥ ቀሚስ የለበሰ ንግግር የሚያውቅ ሰባኪ የሚያወራው ዜና መሰለህ እንዴ? Input እና output አለው፣ ለውጥ አለው። ቅዳሴ ማታስቀድስ ከሆነ ጥያቄ ምልክት ውስጥ ነው። ስጋው ደሙ ለመቀበል ዝግጅት ከሌለ ሕይወት ጥያቄ ምልክት ውስጥ ነው። ከመምህረ ንስሐ ጋር ማትነጋገር ከሆነ፣ ባመቸህ ጊዜ በሰጠህ ጊዜ ይህን ተራራ footing ወጥተህ መጥተህ ማትጸልይ ከሆነ ሕይወት ጥያቄ ምልክት ውስጥ ነው ያለው። Check አድርግ ራስህን። 33 ዓመት ከ3 ወር መድኃኔዓለም እዚህ ምድር ላይ ኖሮ አንተን ሊያድን ነው የተንገላታው። አንተ 40 ዓመት የት ነው እየኖርክ ያለው? አንተ 30 ዓመት የት ነው ገንዘብ እያለቀ ያለው? እድሜ ያን የሚመሰለው ጉንጭ የት ነው የረገፈው? ወጣትነት የት ነው እያለቀ ያለው? Check አድርግ ራስህን። ይሄ የጎሽ የጎሽ የመሞጋገሱ ዘመን አብቅቷል። አልተጠቀምንበትም። አባቶች ዋጋ የከፈሉበትን፣ ሊቃውንቱ ከጅብ ጋር ከአራዊት ጋር ታሪክ ሰጥተው ይኸው የሰጡ ቤተክርስቲያን ይኸው እዚህ ነው ያለው። ገና ታሪክ መቀየር አለበት። ስራ መሰራት አለበት። አብነት ትምህርት ቤቶች መስፋፋት አለባቸው። ሊቃውንት መከበር አለባቸው። እንደዚህም ይላል አንደኛ ጴጥሮስ ምዕራፍ 2 ከቁጥር 24 ላይ ስለ መልካሙ እረኛ ስለ ኢየሱስ ክርስቶስ ደግነት ቅዱስ ጴጥሮስ እንደዚህ ይላል። አንደኛ ጴጥሮስ ምዕራፍ 2 ከቁጥር 24። ለመሆኑ እየተግባባን ነው? እየተግባባን ነው ወይ? እየሰማችሁ ነው? መድኃኔዓለም ጸሎታችሁን ይስማችሁ።
አሜን።
እንደዚህ ይላችኋል፣ እርሱ ኃጢአትንም አላደረገም ይላል። አሁን የቆምክለት አትሂድ፣ አሁን አትሂድ፣ ቀስ በል፣ ትንሽ ቆዩ፣ ተረጋጉ ተብለህ የተለመንክለት አምላክ እንደዚህ ነው የተባለ የተጻፈለት። እሱ ኃጢአትንም አላደረገም፣ ተንኮልም በአፉ አልተገኘም። ሲሰድቡት መልሶ አልተሳደበም፣ መከራንም ሲቀበል አልዛተም። ነገር ግን በጽድቅ ለሚፈርደው ራሱን አሳልፎ ሰጠ ይልና በእመቤቴ አንደበት ያላችሁ እንደው ኩራትም ኩራትም የሚላችሁ እንኳን የላችሁም፣ ግን ካላችሁ ድንገት ሰይጣን እንዲሸነፍ የምትፈልጉ፣ አፋችሁ ቀኑን ሙሉ ማር ማር እንዲላችሁ የምትፈልጉ ይህንን ቃል ድምፃችሁን ከፍ አድርጋችሁ ተናገሩ። ለኃጢአት ሞተን በሉ እስቲ።
ለኃጢአት ሞተን ለጽድቅ እንድንኖር።
ለጽድቅ እንድንኖር። ለማን ሞተን?
ለኃጢአት።
ለኃጢአት ምን ብለን ሞተን ለጽድቅ እንድንኖር። አይ ጉድ፣ አይ ጉድ፣ አይ ወንጌል፣ አይ ተዋህዶ። ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በስጋው ኃጢአታችንን በእንጨት ላይ ተሸከመ። የእኛን ኃጢአት፣ የእኛን በደል፣ የእኛን ክፋት፣ የእኛን ተንኮል እንዴት አድርገን እጆቻችን በደም ስለተጨማለቁ ይሄ እንዴት ይገባናል? አይምሯችን በዘረኝነት ስለተከበበ ይሄ እንዴት ይገባናል? ኪሶቻችን በጉቦ ስለጠገጉ ይሄ እውነት እንዴት ይገባል? ተቀጣጥረን የመጣነው የኃጢአት ሰዓት ገና እየደረሰልን ስለሆነ ይሄ እውነት እንዴት ይገባናል?
የእኛን ኃጢአት እሱ ተሸከመ። በመገረፉ ቁስል ተፈወሳችሁ። እንደ በጎች ትቅበዘበዙ ነበር፣ አሁን ግን ወደ ነፍሳችሁ እረኛ ጠባቂ ተመልሳችኋል። ክብር ለስሙ ይሁን። ተመልሳችኋል፣ ወደ ራሳችሁ ተመልሳችኋል። እንደዛ እንደወቀሰን ስላልተወን መድኃኔዓለም ክብርና ምስጋና ይግባ። በኃጢአት ስላልተወን፣ በሞት ውስጥ ስላልተወን፣ በጨለማ ውስጥ ስላልተወን፣ በእርቃናችን ስላልተወን፣ እሱ ተራቁቶ ስላለበሰን አሁን ለዚህ መድኃኔዓለም ሁለት እጆች ከፍ ብለው እልልታ ቢያቀርቡ አሁን እንደው ይሄ ይበዛል ትላላችሁ። በእንጨት ላይ እሱ ስለ እናንተ ኃጢአተኞች ሆናችሁ እንዳትጠፉ፣ እንደዛው እንደቆሸሻችሁ፣ እንደዛው እንደረከሳችሁ እንዳትጠፉ ስለ ኃጢአታችሁ እሱ፣ ስለ እናንተ ኃጢአት እሱ ሞቷል እያለ መልካሙ እረኛችን፣ እረኛችን ብቻ ሳይሆን የሕይወታችን ቤዛ መሆኑን ወንጌል እንዲህ ይናገራል። እረኛ ሁለት ክፍል ነው ብያችኋለሁ። አንደኛው መልካሙ እረኛ ነው። ይሄን ያህል የሚጠቅመን ስለዚህኛው ማውራት ነው። ስለ ክፉ እረኛ፣ ስለ ምንደኛ ማውራት ከሞራል አንጻርም አይፈቀድም። ቢሆንም ግን ጨካኝ እረኞች የተነሱበት ዘመን ነው። እኛ ደግሞ ችግራችን ከጨካኞቹ ጋር ነው። እንትን ነው ከበጎ ይሄ ምንድን ነው shine የሚያደርጉ፣ ይሄ በመልካም ስራ የሚበረቱ፣ እነዚህ በጎ ስራ የሚሰሩ፣ ትህትና ያላቸው፣ ዝቅ የሚሉ፣ ከእውነት ጋር የሚተባበሩ ጋር አናጨበጭብም፣ አንገኝም። ይህ ተንኮለኛ ነው፣ ነገረኛ ነው፣ ያስመታሃል፣ ያስበላሃል ሲሉን በቃ ከእነሱ ጋር እድሜያችን አለቀ። ይገርማችኋል። እኛ ከመቼ ነው ከ smart ኦቹ ጋር የምንኖረው? እነዚህ brilliant mind ካላቸው፣ ደግ ደግ ከሚጫወቱ፣ ለሰው ከሚያስቡ ጋር መቼ ነው የምናብረው? ለማንኛውም ግን አንፈራቸውም። ምንደኛ ማለት ቅጥረኛ ማለት ነው። ተከፍሎት የሚሰራ፣ ስለ በጎቹ የማይራራ ማለት ነው። ትንቢተ ሕዝቅኤል ምዕራፍ 34 ቁጥር 2 ላይ እንደዚህ ይላቸዋል። ወፍ በረር ይስሙት እነሱ ራሳቸውን የሚያሰማሩ ለበጎቹ የማያዝኑ እረኞችን ወዮላቸው ተብሎ ደግሞ ተጽፏል። በዚህ በሐዋርያት ሥራ ምዕራፍ 5 ከቁጥር 36 ላይ ቴዎዳስ የሚባል አንድ ክፉ እረኛ ነበረ። ሕዝቡን አጭበርብሮ ወደ 280 ሰው አምታቶ ነው ጥቅማቸው ጥቅሙን ብቻ ተጠቅሞ ሃይማኖትን ሳይነግራቸው ስለ ክህደት የነገራቸው ጨካኝ ሰው በምሳሌ ይነሳል። እሱ አይመለከተኝም። እኔ ግን እንደዚህ ይላል። እነዚህ በተለይ የሕዝብ ኃላፊነት ተሸክመው by any position ምንም ሊሆን ይችላል፣ ህዝባዊ ኃላፊነት የተሸከሙ፣ በተለይ ደግሞ መንፈሳዊ፣ እኛ አባቶቻችንን በዚህ አናማቸውም። ያልተዘመረላቸው፣ ያልተዘፈነላቸው፣ ያልተጨበጨበላቸው መልካም እረኞች አሉ። በመሃል ግን ወንጌሉ ክፉ እረኞችም እንዳሉ ስለተናገረ እነዚህ ሰዎችን እንደዚህ ይላቸዋል። በትንቢተ ኢሳይያስ ምዕራፍ 56። ጨርሻለሁ። አደከምኳችሁ ምዕመናን? ደከማችሁ?
አልደከመንም።
ቁርስ ልዘዝ? እዚህ ሰፈር ደህና ምግብ ቤት አለ። ነፍሳችሁ እየተደሰተች ነው።
የቁርስ
እስቲ ማርያምን እሰይ እነሱ ነው። ጨርሻለሁ፣ ጨርሻለሁ። ኢሳይያስ 56። ራሳችሁን አሁን ፀጉር ሰንጣቂዎች አይመለከታችሁም። ራሳችሁን ጠብቁ። የሚቀድሱ ካህናትን ለዩና እወቁ። ስልጣነ ክህነት ያላቸውን ለዩና እወቁ። እዛ እናንተ ሰፈር ውስጥ አሽሞንሙናችሁ መነሻና መድረሻ የሌላቸውን ሰዎች ቤታችሁ ታስገቡና ቤታችሁ ከተበዘበዘ በኋላ በአንድ ሰነፍ ካህን ባልሆነ ካህን አማካኝነት ስትጨፈጭፉን አትኑሩ። እኛ አባቶቻችን ሱሪያቸውን ሰብሰብ አድርጓቸው ያቸው እንደ ሸንኮራ አገዳ ያወጣ እግር ነው ያላቸው። በጸሎት የደከመ ወገብ ነው ያላቸው። ሌሊት የቆሙ ናቸው። 6 ሰዓት የቆሙ ናቸው የኛ አባቶች። ዘመኑ ዘመነኛ ስለሆነ አይኑ ጠርጎ የመጣ ጠዋትም ሊኖር ይችላል። እኔ አይመለከተኝም ስለሱ። ስለሚቀድሰው፣ ስለሚያስቀድሰው፣ ቁርባን እንዳይታጎል፣ ፍታታችሁ እንዳይታጎል፣ ክርስትና እንዳይታጎል ለሚሰሩ ነው የሚጨነቁ። እንደዚህ ይለዋል ይሄኛውን፣ ይሄ ጫማው የማይፈታ፣ ኪዳን የማይመጣ፣ ቅዳሴ የማያስቀድስ፣ ይሄኔ ጓሮ ሆነ እየሰማኝ ነው፣ ስማኝ።
ምንም አታደርገኝም። አውደ ምሕረት ላይ ቆሜ የክርስቶስን ወንጌል ይዤ ልሸቅጥ አልችልም። ምን ቀረኝ? ጸጉሬ ገብቷል፣ እድሜም ሄዷል። አንድ ቀን እውነት ሳንናገር ሰማይ ሊደፋብን። እስቲ አንድ ጸሎት ላስጸልያችሁ። እግዚአብሔር ሆይ በሉ።
እግዚአብሔር ሆይ።
ይሄ በሉ።
ይሄ
መዓት የሚመስለውን ነገር፣
መዓት የሚመስለውን ነገር፣ ያኮረፈውን መሬት፣ የሚንቀጠቀጠውን ምድር ደግፈ ያዝልን።
ያኮረፈውን መሬት፣ የሚንቀጠቀጠውን ምድር፣ ደግፈ ያዝልን። በቸርነቱ ያዝልን። አዎ አመስግኑት። ደግፎ ያዝልን። የፈራ ነው። አንድ ላይ ነው፣ ቤት ውስጥ ነው ያለ ነው። አንድ ስድስት ነን እኛ ቤት ውስጥ። እኔ ስታርቅ ደክሞኝም ጣል ራሴ፣ ኧረ ተው፣ ኧረ ተንቀጠቀጠ ተነስ እንጂ፣ ኧረ አንተም ትተኛለህ። ለቅ ሰው ተነስቶ ሶፋ ላይ ቁጭ ብሏል። ሶፋው ገገገገገ ይላል። የሶፋው መች አስጨነቀ? አምፖሉ ቀጨጨጨጨ ወዲያው ሁሉም ጸሎተኛ ወዲያ የት አለ? ሲንቀጠቀጥ ነው የምትጸልየው። እንዲህ ይላል ቁጥር 10 ላይ፣ እናንተ የምድረ በዳ አራዊት ሁሉ፣ እነዚህ መልካም እረኛ ያልሆኑትን የዱር አራዊት ሁሉ ትበሉ ዘንድ የምትቀርቡ፣ ያው መልካም እረኛ ያልሆኑ እነዚህ ምልክቶች ይታዩበታል ይላል። ጉቦኞች ዕውሮች ናቸው። ሁሉ ያለ እውቀት ናቸው። ሁሉም ዲዳ የሆኑ ውሾች ናቸው። ይጮሁ ዘንድ አይችሉም። ሕልምን ያልማሉ፣ ይተኛሉ፣ ማንቀላፋትንም ይወዳሉ። መብል ወዳጆች ከቶ የማይጠግቡ ናቸው። እነሱ አያስተውሉ ዘንድ አይችሉም። እረኞች ነን ይላሉ፣ ግን አይደሉም። እንጠቅልለው። እረኞች ካልሆኑ በሉ እስቲ።
እረኞች ካልሆኑ ከክፉዎች እጅ እግዚአብሔር ይጠብቀን።
ከክፉዎች እጅ እግዚአብሔር ይጠብቀን። ማን ይጠብቀን?
እግዚአብሔር።
እንኳን እኛ የታጠቅከው ሽጉጥ አሁን አንተን አይጠብቅህም። ሁለት ያለ ጓደኛ አሁን እዚህ ውስጥ አለ። በቃ ምንም እርግጠኛ ነኝ የምነግርህ፣ ክቡደ መዝራት ምርጥ ጡንቻ ያለ በአንድ ቡጢ ትምህርት ቤት high school ልጁን አፈር ውስጥ የጣልከው ልጅ አያድንም። አሁን የሚያድንህ መልካሙ እረኛ ኢየሱስ ክርስቶስ ብቻ። ስለዚህ ስለ እረኞች አወራን፣ ስለ መልካም እረኛና ስለ ክፉ እረኛ ካወራን እናንተስ ማን ይለቃችኋል? በጎቹ እናንተ በስነ ስርዓት ትሰማራላችሁ ወይ? እናንተ እረኞቹ ሲያሰማሯችሁ እሺ ትላላችሁ ወይ? በለመለም ኑ ወንጌል ተማሩ ስትባሉ እሺ ትላላችሁ ወይ? ለመሆኑ ፖስተር ካልተለጠፈ፣ እገሌ የሚባል ሰባኪ ካልመጣ ካልተባላችሁ ቤተክርስቲያን ትመጣላችሁ ወይ? የወንጌል ቀን አላችሁ ወይ? የንስሐ ቀን አላችሁ ወይ? የሰንበቴ የማህበር ቀን አላችሁ ወይ? ለመሆኑ ቤተ ክርስቲያን 10 ደቂቃ የመቀመጥ አቅም አላችሁ ወይ? አዎ ጀመራቸው፣ ልክ ልካቸውን ነገራቸው ልትል ነበር የፈለገው። እኔ ማነኝና ነው እኔ የምናገረው? ስለ መልካም እረኛ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ይጠብቃል። ስለ ክፉ እረኛ ደግሞ ነግሬሃለሁ። እኛ እንደ በጎች ነን ወይ? በግ የእረኛዋን ድምፅ ሰምታ ትመለሳለች። እየተመለስን ነው። በፍቅር እየኖርን፣ በንስሐ እየኖርን፣ አስራት በኩራታችን ለቤተ ክርስቲያን ታማኞች ነን። እረኞቹም በጎቹም መብትና ግዴታችንን አውቀን በሃይማኖት ጸንተን እንድንኖር መድኃኔዓለም ይርዳ።
አሜን።
መልካም እረኞች ተብለው ዋጋ ከከፈሉ መካከል ሙሴ፣ እግዚአብሔር ሆይ ይህን ሕዝብ ከምታጠፋው እኔን ከሕይወት መዝገብ ላይ አጥፋኝ ብሎ ስለ ሕዝቡ ያለቀሰ፣ አባቶቻችንን ሁሉ እንደ ሙሴ ብርቱ አባቶች ያደርግልን።
አሜን።
ዳዊት፣ ቅዱስ ዳዊት ጠላቶቹ ድል አድርገው ውሃ የሚጠጣው እስኪመጣ ድረስ አልጠጣም፣ ነፍሳችሁን አሳልፋችሁ ለእኔ ሰጥታችሁኛል፣ እኔ በጭራሽ ይህንን ውሃ የእናንተን በሕይወታችሁ ተወራርዳችሁ ያመጣችሁትን ውሃ አልጠጣም ብሎ ለሕዝቡ ክብር እንደሰጠ፣ በተለያየ ስልጣን ያሉ አባቶቻችንን እንደ ዳዊት ርኅሩህና ደጋግ አባቶች ያደርግልን።
አሜን።
በምናምነው እረኛ ከመበላት መድኃኔዓለም ይጠብቀን።
አሜን።
አሁን በጎቹ የተቸገሩት ተኩላን እንሸሻለን፣ የምንበላው ግን በምናምነው እረኛ።
በበጉ በራሱ።
እናንተ ጨካኞች፣ ምዕመናንን የምታበሳጩ፣ በካሬ ሜትር ነው ጸበል የምንረጨው፣ ክርስትና የሚነሳው እንዲህ ነው እያላችሁ ያለ ቤተ ክርስቲያን ድርሻ እናቴ ቤተ ክርስቲያንን ጥቀርሻ የምታለብሱ፣ የጀግኖች አባቶቻችንን እውነት ለሆዳችሁ የምትሸጡ እናንተም ሩቅ አይደለም፣ የእጃችሁን ታገኛላችሁ። ምዕመናን ለዩ። ትክክለኛ እረኞቹ ቤተ መቅደስ ነው ያሉት። ትክክለኛ እረኞቹ እየቀደሱ ነው። ትክክለኛ እረኞቹ ማህሌት ላይ ነው ያሉት። ትክክለኞቹ እረኞቹ ቅዳሴ ላይ ነው ያሉት። ትክክለኞቹ እረኞቹ አውደ ምሕረት ላይ ነው ያሉት። ይህ በጣም ያሳዝናል። በቃ እንደዚህ ነው እነሳ እንዴ ቤተ ክርስቲያን በአካል መገኘት ሲገባ ኦንላይን አንተ ንስሐ የምትገባው አልጋ ላይ አልዋልክ፣ አልዘመትክ። እንዴ ንስሐ አባቴ ቀዳሽ ናቸው ብለህ አትጠይቅም? እንዴ በአንድ ቄስ ምክንያት የሁሉ የጸና ካህን ይሰደባል እንዴ? በአንድ ሰነፍ ሰባኪ ምክንያት የሁሉ ሰባኪ ይሰበካል ይሰደባል እንዴ? እውነተኛው ኖላዊ ኢየሱስ ክርስቶስ ኢትዮጵያንም ቤተክርስቲያንም ይጠብቅልን፣ ሕዝቡን ይጠብቅልን። እኔ የበጎች እረኛ ነኝ፣ በጎቹ ድምፄን ይሰማሉ፣ እኔ እራራላቸዋለሁ፣ እሸከማቸዋለሁ፣ እንደውም ከዓይናቸው ላይ እንባቸውን አብሳለሁ ያለ መድኃኔዓለም ነገም ሳይቀጥረን ከነገ ወዲያም ሳይለን ዛሬ አሁን እዚህ በቆምንበት የሁላችንንም የሐዘን እንባ ያብስልን፣ ኢትዮጵያን ሰላም ያደርግልን። ያስተማረን የመከረን አምላክ ይክበር ይመስገን። ይቆየን።